የማይናገር ሰውንና የማይጮህ ውሻን ተጠንቀቃቸው። የጀግና ሰው ሞት አንዲት ናት፣ ፈሪ ግን ብዙ ጊዜ ይሞታል። የጠላት ድክመት እኛን ጥንካሬ ያለብሰናል። እውነት ለመናገር ብዙ ቃላት መደርደር አይጠበቅብንም። ጥበብ የምትገኘው መፈለግህን ትተህ ፈጣሪ ላንተ ያሰበውን ሕይወት መኖር ስትጀምር ብቻ ነው። ጥያቄዎችን ከልብ ጠይቅና ከልብ መልስ ታገኛለህ። በባልንጀራ ላይ ሁለት ጨረቃ እስክትሄድ ድረስ አትፍረድ። ጥበብ የምትፈልግ ከሆነ አድማጩን፣ ካልሆነ ግን የራስ አንደበት ደንቆሮ ያደርግሃል። ልጆች የራሳችሁ እንዳልሆኑና ከፈጣሪ የተበደራችሁት አደራ መሆኑን አስታውሱ። ሰው ከተፈጥሮ ሲርቅ ልቡ ይከብደዋል። ብዙ ጊዜ ደስታችን ከላይ ከላይ ነው፣ ሐዘናችን ግን ጥልቅ ነው። የበላ ወፍ ከተራበ ወፍ ጋር እኩል መብረር አይችልም። ከተሸነፍኩ እንዳላፈር ጠላቴን ደፋርና ብርቱ አድርጎ። ወጣትነትህን ተንከባከብ፣ ግን ዕድሜ በገፋ ጊዜ ደግሞ እርጅናህን ማመን ጠቃሚ ነው። ከሃዲ ሆኖ ከመኖር ድሃ ሆኖ መኖር በብዙ እጥፍ ይሻላል። አንድ ሰው እንደ እባብ ጠቢብ ከሆነ እንደ ርግብ የማይጎዳ መሆን ይችላል። ትተው በሄዱት ልብ ውስጥ የሚኖሩ ሙታን አይደሉም። ስትወለድ አንተ አልቅሰህ ዓለም ግን ተደሰተ። በሞትክ ጊዜ ግን ዓለም እያለቀሰ እንዲሸኝህ የሚያደርግ ሕይወት ኑር። ድህነት ትሕትናን ከኛ የሚያርቅና አምላክህን ሆነ ሰውን እየናቅን እየናቅንና እየተጋጨን እንድንኖር የሚያደርግ ክስተት ነው። በሁላችንም ውስጥ የሚኖሩ ሁለት ተኩላዎች አሉ። የመጀመሪያው ክፉ፣ ሁለተኛው ደግሞ እጅግ መልካም ነው። የትኛው ተኩላ አሸናፊ ነው ብለህ ከጠየቅከኝ በደንብ የምትመግበው ነው እልሃለሁ። የማይናገር ሰውንና የማይጮህ ውሻን ተጠንቀቃቸው። የጀግና ሰው ሞት አንዲት ናት፣ ፈሪ ግን ብዙ ጊዜ ይሞታል። የጠላት ድክመት እኛን ጥንካሬ ያለብሰናል። እውነት ለመናገር ብዙ ቃላት መደርደር አይጠበቅብንም። ጥበብ የምትገኘው መፈለግህን ትተህ ፈጣሪ ላንተ ያሰበውን ሕይወት መኖር ስትጀምር ብቻ ነው። ጥያቄዎችን ከልብ ጠይቅና ከልብ መልስ ታገኛለህ። በባልንጀራ ላይ ሁለት ጨረቃ እስክትሄድ ድረስ አትፍረድ። ጥበብ የምትፈልግ ከሆነ አድማጩን፣ ካልሆነ ግን የራስ አንደበት ደንቆሮ ያደርግሃል። ልጆች የራሳችሁ እንዳልሆኑና ከፈጣሪ የተበደራችሁት አደራ መሆኑን አስታውሱ። ሰው ከተፈጥሮ ሲርቅ ልቡ ይከብደዋል። ብዙ ጊዜ ደስታችን ከላይ ከላይ ነው፣ ሐዘናችን ግን ጥልቅ ነው። የበላ ወፍ ከተራበ ወፍ ጋር እኩል መብረር አይችልም። ከተሸነፍኩ እንዳላፈር ጠላቴን ደፋርና ብርቱ አድርጎ። ወጣትነትህን ተንከባከብ፣ ግን ዕድሜ በገፋ ጊዜ ደግሞ እርጅናህን ማመን ጠቃሚ ነው። ከሃዲ ሆኖ ከመኖር ድሃ ሆኖ መኖር በብዙ እጥፍ ይሻላል።
አንድ ሰው እንደ እባብ ጠቢብ ከሆነ እንደ ርግብ የማይጎዳ መሆን ይችላል። ትተው በሄዱት ልብ ውስጥ የሚኖሩ ሙታን አይደሉም። ስትወለድ አንተ አልቅሰህ ዓለም ግን ተደሰተ። በሞትክ ጊዜ ግን ዓለም እያለቀሰ እንዲሸኝህ የሚያደርግ ሕይወት ኑር። ድህነት ትሕትናን ከኛ የሚያርቅና አምላክህን ሆነ ሰውን እየናቅን እየናቅንና እየተጋጨን እንድንኖር የሚያደርግ ክስተት ነው። በሁላችንም ውስጥ የሚኖሩ ሁለት ተኩላዎች አሉ። የመጀመሪያው ክፉ፣ ሁለተኛው ደግሞ እጅግ መልካም ነው። የትኛው ተኩላ አሸናፊ ነው ብለህ ከጠየቅከኝ በደንብ የምትመግበው ነው እልሃለሁ። የማይናገር ሰውንና የማይጮህ ውሻን ተጠንቀቃቸው። የጀግና ሰው ሞት አንዲት ናት፣ ፈሪ ግን ብዙ ጊዜ ይሞታል። የጠላት ድክመት እኛን ጥንካሬ ያለብሰናል። እውነት ለመናገር ብዙ ቃላት መደርደር አይጠበቅብንም። ጥበብ የምትገኘው መፈለግህን ትተህ ፈጣሪ ላንተ ያሰበውን ሕይወት መኖር ስትጀምር ብቻ ነው። ጥያቄዎችን ከልብ ጠይቅና ከልብ መልስ ታገኛለህ። በባልንጀራ ላይ ሁለት ጨረቃ እስክትሄድ ድረስ አትፍረድ። ጥበብ የምትፈልግ ከሆነ አድማጩን፣ ካልሆነ ግን የራስ አንደበት ደንቆሮ ያደርግሃል። ልጆች የራሳችሁ እንዳልሆኑና ከፈጣሪ የተበደራችሁት አደራ መሆኑን አስታውሱ። ሰው ከተፈጥሮ ሲርቅ ልቡ ይከብደዋል። ብዙ ጊዜ ደስታችን ከላይ ከላይ ነው፣ ሐዘናችን ግን ጥልቅ ነው። የበላ ወፍ ከተራበ ወፍ ጋር እኩል መብረር አይችልም። ከተሸነፍኩ እንዳላፈር ጠላቴን ደፋርና ብርቱ አድርጎ። ወጣትነትህን ተንከባከብ፣ ግን ዕድሜ በገፋ ጊዜ ደግሞ እርጅናህን ማመን ጠቃሚ ነው። ከሃዲ ሆኖ ከመኖር ድሃ ሆኖ መኖር በብዙ እጥፍ ይሻላል። አንድ ሰው እንደ እባብ ጠቢብ ከሆነ እንደ ርግብ የማይጎዳ መሆን ይችላል። ትተው በሄዱት ልብ ውስጥ የሚኖሩ ሙታን አይደሉም። ስትወለድ አንተ አልቅሰህ ዓለም ግን ተደሰተ። በሞትክ ጊዜ ግን ዓለም እያለቀሰ እንዲሸኝህ የሚያደርግ ሕይወት ኑር። ድህነት ትሕትናን ከኛ የሚያርቅና አምላክህን ሆነ ሰውን እየናቅን እየናቅንና እየተጋጨን እንድንኖር የሚያደርግ ክስተት ነው። በሁላችንም ውስጥ የሚኖሩ ሁለት ተኩላዎች አሉ። የመጀመሪያው ክፉ፣ ሁለተኛው ደግሞ እጅግ መልካም ነው። የትኛው ተኩላ አሸናፊ ነው ብለህ ከጠየቅከኝ በደንብ የምትመግበው ነው እልሃለሁ። የማይናገር ሰውንና የማይጮህ ውሻን ተጠንቀቃቸው። የጀግና ሰው ሞት አንዲት ናት፣ ፈሪ ግን ብዙ ጊዜ ይሞታል። የጠላት ድክመት እኛን ጥንካሬ ያለብሰናል። እውነት ለመናገር ብዙ ቃላት መደርደር አይጠበቅብንም። ጥበብ የምትገኘው መፈለግህን ትተህ ፈጣሪ ላንተ ያሰበውን ሕይወት መኖር ስትጀምር ብቻ ነው። ጥያቄዎችን ከልብ ጠይቅና ከልብ መልስ ታገኛለህ። በባልንጀራ ላይ ሁለት ጨረቃ እስክትሄድ ድረስ አትፍረድ።
ጥበብ የምትፈልግ ከሆነ አድማጩን፣ ካልሆነ ግን የራስ አንደበት ደንቆሮ ያደርግሃል። ልጆች የራሳችሁ እንዳልሆኑና ከፈጣሪ የተበደራችሁት አደራ መሆኑን አስታውሱ። ሰው ከተፈጥሮ ሲርቅ ልቡ ይከብደዋል። ብዙ ጊዜ ደስታችን ከላይ ከላይ ነው፣ ሐዘናችን ግን ጥልቅ ነው። የበላ ወፍ ከተራበ ወፍ ጋር እኩል መብረር አይችልም። ከተሸነፍኩ እንዳላፈር ጠላቴን ደፋርና ብርቱ አድርጎ። ወጣትነትህን ተንከባከብ፣ ግን ዕድሜ በገፋ ጊዜ ደግሞ እርጅናህን ማመን ጠቃሚ ነው። ከሃዲ ሆኖ ከመኖር ድሃ ሆኖ መኖር በብዙ እጥፍ ይሻላል። አንድ ሰው እንደ እባብ ጠቢብ ከሆነ እንደ ርግብ የማይጎዳ መሆን ይችላል። ትተው በሄዱት ልብ ውስጥ የሚኖሩ ሙታን አይደሉም። ስትወለድ አንተ አልቅሰህ ዓለም ግን ተደሰተ። በሞትክ ጊዜ ግን ዓለም እያለቀሰ እንዲሸኝህ የሚያደርግ ሕይወት ኑር። ድህነት ትሕትናን ከኛ የሚያርቅና አምላክህን ሆነ ሰውን እየናቅን እየናቅንና እየተጋጨን እንድንኖር የሚያደርግ ክስተት ነው። በሁላችንም ውስጥ የሚኖሩ ሁለት ተኩላዎች አሉ። የመጀመሪያው ክፉ፣ ሁለተኛው ደግሞ እጅግ መልካም ነው። የትኛው ተኩላ አሸናፊ ነው ብለህ ከጠየቅከኝ በደንብ የምትመግበው ነው እልሃለሁ። የማይናገር ሰውንና የማይጮህ ውሻን ተጠንቀቃቸው። የጀግና ሰው ሞት አንዲት ናት፣ ፈሪ ግን ብዙ ጊዜ ይሞታል። የጠላት ድክመት እኛን ጥንካሬ ያለብሰናል። እውነት ለመናገር ብዙ ቃላት መደርደር አይጠበቅብንም። ጥበብ የምትገኘው መፈለግህን ትተህ ፈጣሪ ላንተ ያሰበውን ሕይወት መኖር ስትጀምር ብቻ ነው። ጥያቄዎችን ከልብ ጠይቅና ከልብ መልስ ታገኛለህ። በባልንጀራ ላይ ሁለት ጨረቃ እስክትሄድ ድረስ አትፍረድ። ጥበብ የምትፈልግ ከሆነ አድማጩን፣ ካልሆነ ግን የራስ አንደበት ደንቆሮ ያደርግሃል። ልጆች የራሳችሁ እንዳልሆኑና ከፈጣሪ የተበደራችሁት አደራ መሆኑን አስታውሱ። ሰው ከተፈጥሮ ሲርቅ ልቡ ይከብደዋል። ብዙ ጊዜ ደስታችን ከላይ ከላይ ነው፣ ሐዘናችን ግን ጥልቅ ነው። የበላ ወፍ ከተራበ ወፍ ጋር እኩል መብረር አይችልም። ከተሸነፍኩ እንዳላፈር ጠላቴን ደፋርና ብርቱ አድርጎ። ወጣትነትህን ተንከባከብ፣ ግን ዕድሜ በገፋ ጊዜ ደግሞ እርጅናህን ማመን ጠቃሚ ነው። ከሃዲ ሆኖ ከመኖር ድሃ ሆኖ መኖር በብዙ እጥፍ ይሻላል። አንድ ሰው እንደ እባብ ጠቢብ ከሆነ እንደ ርግብ የማይጎዳ መሆን ይችላል። ትተው በሄዱት ልብ ውስጥ የሚኖሩ ሙታን አይደሉም። ስትወለድ አንተ አልቅሰህ ዓለም ግን ተደሰተ። በሞትክ ጊዜ ግን ዓለም እያለቀሰ እንዲሸኝህ የሚያደርግ ሕይወት ኑር። ድህነት ትሕትናን ከኛ የሚያርቅና አምላክህን ሆነ ሰውን እየናቅን እየናቅንና እየተጋጨን እንድንኖር የሚያደርግ ክስተት ነው። በሁላችንም ውስጥ የሚኖሩ ሁለት ተኩላዎች አሉ። የመጀመሪያው ክፉ፣ ሁለተኛው ደግሞ እጅግ መልካም ነው።
የትኛው ተኩላ አሸናፊ ነው ብለህ ከጠየቅከኝ በደንብ የምትመግበው ነው እልሃለሁ።
Save